መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 8። ብንያምም በኵሩን ቤላን፣ ሁለተኛውንም አስቤልን፣ ሦስተኛውንም አሐራን፣ አራተኛውንም ኖሃን፣ አምስተኛውንም ራፋን ወለደ። ለቤላም ልጆች ነበሩት፦ አዳር፣ ጌራ፣ አቢሁድ፣ አቢሱ፣ ናዕማን፣ አሖዋ፣ ጌራ፣ ሰፉፋም፣ ሑራም። እነዚህም የኤሁድ ልጆች ናቸው። እነዚህ በጌባ የሚቀመጡ የአባቶቻቸው ቤቶች አለቆች ናቸው። ወደ መናሐትም ተማረኩ። ናዕማን፣ አኪያ፣ ጌራ፣ እነርሱም ተማረኩ። ዖዛንና አሒሑድን ወለደ። ሸሐራይምም ሚስቶቹን ሑሺምንና በዕራን ከሰደደ በኋላ በሞዓብ ሜዳ ልጆች ወለደ። ከሚስቱ ከሖዴሽ ዮባብን፣ ዲብያን፣ ማሴን፣ ማልካምን፣ ይዑጽን፣ ሻክያን፣ ሚርማን ወለደ። እነዚህም ልጆች የአባቶች ቤቶች አለቆች ነበሩ። ከሑሺምም አቢጡብንና ኤልፍዓልን ወለደ። የኤልፍዓልም ልጆች ዔቤር፣ ሚሻም፣ ኦኖንና ሎድን፣ መንደሮቻቸውንም የሠራ ሻሚድ፣ በሪዓ፣ ሽማ፣ የጌትን ሰዎች ያሳደዱ የኤሎን ሰዎች የአባቶቻቸው ቤቶች አለቆች ነበሩ። አሒዮ፣ ሻሻቅ፣ ይሬምት፣ ዛባድያ፣ አራድ፣ ዔድር፣ ሚካኤል፣ ይሽጳ፣ ዮሐ። የበሪዓ ልጆች ዝባድያ፣ ሜሱላም፣ ሕዝቂ፣ ሔቤር፣ ይሽምራይ፣ ይዝልያ፣ ዮባብ። የኤልፍዓል ልጆች ያቂም፣ ዝክሪ፣ ዘብዲ፣ ኤልዔናይ፣ ጺልታይ፣ ኤሊኤል፣ ዓዳያ፣ ብራያ፣ ሺምራት። የሰሜኢ ልጆች ይሽጳን፣ ዔቤር፣ ኤሊኤል፣ ዓብዶን፣ ዝክሪ። ሐናን፣ ሐናንያ፣ ኤላም፣ አንቶትያ፣ ይፍዴያ፣ ፋኑኤል። የሶሴቅ ልጆች ሽምሽራይ፣ ሸሐርያ፣ ጎቶልያ፣ ያሬሽያ፣ ኤልያስ፣ ዝክሪ። የይሮሐም ልጆች። እነዚህ በትውልዶቻቸው አለቆች ነበሩ፣ የአባቶቻቸው ቤቶች አለቆች ነበሩ። እነዚህ በኢየሩሳሌም ተቀመጡ። የሚስቱ ስም መዓካ የነበረው የገባዖን አባት ይዒኤል፣ የበኵር ልጁ ዓብዶን፣ ዱር፣ ቂስ፣ በኣል፣ ናዳብ፣ ጌዶር፣ አሒዮ፣ ዛኩር በገባዖን ተቀመጡ። ሚቅሎት ሳምአን ወለደ። እነርሱ ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ተቀመጡ። ኔር ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሚልኪሳን፣ አሚናዳብን፣ አስባኦልን ወለደ። የዮናታንም ልጅ መሪበኣል ነበረ። መሪበኣልም ሚካን ወለደ። የሚካም ልጆች ፒቶን፣ ሜሌክ፣ ታሬዓ፣ አካዝ ነበሩ። አካዝም ይሆዓዳን ወለደ። ይሆዓዳም ዓሌሜትን፣ ዓዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢንዓን ወለደ። ልጁም ረፋያ ነበረ። ልጁ ኤልዓሣ፣ ልጁ ኤሴል። ለኤሴልም ስድስት ልጆች ነበሩት። ስማቸውም ይህ ነበረ፦ ዓዝሪቃም፣ ቦክሩ፣ እስማኤል፣ ሽዓርያ፣ አብድዩ፣ ሐናን፣ እነዚህ ሁሉ የኤሴል ልጆች ነበሩ። የወንድሙም የአሴል ልጆች በኵሩ ኡላም፣ ሁለተኛውም ኢያስ፣ ሦስተኛውም ኤሊፋላት። የኡላም ልጆች ጽኑዓን ኃያላንና ቀስተኞች ነበሩ። ለእነርሱም 150 የሚያህሉ ብዙ ልጆችና የልጅ ልጆች ነበሩአቸው። እነዚህ ሁሉ የብንያም ልጆች ነበሩ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 9። እስራኤልም ሁሉ በየትውልዳቸው ተቈጠሩ፣ እነሆም በእስራኤል ነገሥታት መጽሐፍ ተጽፈዋል። ይሁዳም ስለ ኃጢአታቸው ወደ ባቢሎን ተማረኩ። በአውራጃዎቻቸውና በከተሞቻቸው መጀመሪያ የተቀመጡ እስራኤልና ካህናት ሌዋውያንም ናታኒምም ነበሩ። ከይሁዳ ልጆችና ከብንያም ልጆች ከኤፍሬምና ከምናሴ ልጆች በኢየሩሳሌም ተቀመጡ። ከይሁዳ ልጅ ከፋሬስ ልጆች የባኒ ልጅ የአምሪ ልጅ የዖምሪ ልጅ የዓሚሁድ ልጅ ኡታይ ደግሞ ተቀመጠ። ከሴሎናውያንም በኵሩ ዓሣያና ልጆቹ። ከዛራም ልጆች ይዑኤልና ወንድሞቻቸው 690። ከብንያምም ልጆች የሐስኑአ ልጅ የሆዳይዋ ልጅ የሜሱላም ልጅ ሰሉ፣ የይሮሐም ልጅ ብንያ፣ የሚክሪ ልጅ የኦዚ ልጅ ኤላ፣ የዩብንያ ልጅ የራጉኤል ልጅ የሰፋጥያስ ልጅ ሜሱላም። በየትውልዳቸውም ወንድሞቻቸው 956 ነበሩ። እነዚህ ሰዎች ሁሉ የአባቶቻቸው ቤቶች አለቆች ነበሩ። ከካህናቱም ዮዳሄ፣ ዮአሪብ፣ ያኪን፣ የእግዚአብሔርም ቤት አለቃ የአኪጦብ ልጅ የመራትዮ ልጅ የሳዶቅ ልጅ የሜሱላም ልጅ የኬልቅያስ ልጅ ዓዛርያስ፣ የመልክያ ልጅ የጳስኮር ልጅ የይሮሐም ልጅ ዓዳያ፣ የኢሜር ልጅ የምሽላሚት ልጅ የሜሱላም ልጅ የየሕዜራ ልጅ የዓዲኤል ልጅ መዓሳይ። የአባቶቻቸውም ቤቶች አለቆች ወንድሞቻቸው 1760 ነበሩ። ለእግዚአብሔር ቤት ማገልገል ሥራ እጅግ ብልሃተኞች ሰዎች ነበሩ። ከሌዋውያንም የሜራሪ ልጆች የአሳብያ ልጅ የዓዝሪቃም ልጅ የአሱብ ልጅ ሸማያ፣ በቅበቃር፣ ኤሬስ፣ ጋላል፣ የአሳፍ ልጅ የዝክሪ ልጅ የሚካ ልጅ መታንያ፣ የኤዶታም ልጅ የጋላል ልጅ የሰሙስ ልጅ አብድያ፣ በነጦፋውያንም መንደሮች የተቀመጠው የሕልቃና ልጅ የአሳ ልጅ በራክያ። በረኞችም ሰሎም፣ ዓቁብ፣ ጤልሞን፣ አሂማን ወንድሞቻቸውም ነበሩ። ሰሎምም አለቃ ነበረ። እስከ ዛሬም ድረስ በንጉሥ በር በምሥራቅ በኩል ነበሩ። ለሌዊ ልጆች ሰፈር በረኞች ነበሩ። የቆሬም ልጅ የአብያሳፍ ልጅ የቆሬ ልጅ ሰሎም ከአባቱም ቤት የነበሩ ወንድሞቹ ቆሬያውያን በማገልገል ሥራ ላይ ነበሩ። የድንኳኑንም መድረክ ይጠብቁ ነበር። አባቶቻቸውም የእግዚአብሔርን ሰፈር መግቢያ ጠብቀው ነበር። አስቀድሞም የአልዓዛር ልጅ ፊንሐስ አለቃቸው ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። የሜሱላም ልጅ ዘካርያስ የመገናኛው ድንኳን ደጅ በረኛ ነበረ። የመድረኩ በረኞች ይሆኑ ዘንድ የተመረጡ እነዚህ ሁሉ 212 ነበሩ። ዳዊትና ነቢዩ ሳሙኤል በሥራቸው ያቆሙአቸው እነዚህ በመንደሮቻቸው በየትውልዳቸው ተቈጠሩ። እነርሱና ልጆቻቸውም በእግዚአብሔር ቤት በድንኳኑ ደጆች ላይ ዘበኞች ነበሩ። በአራቱ ማዕዘኖች በምሥራቅ፣ በምዕራብ፣ በሰሜን፣ በደቡብ በረኞች ነበሩ። ወንድሞቻቸውም በመንደሮቻቸው ሆነው በየሰባትም ቀን ከእነርሱ ጋር ሊሆኑ ከጊዜ ወደ ጊዜ ይገቡ ነበር። ከሌዋውያንም የነበሩ አራቱ የበረኞች አለቆች ዘወትር በሥራቸው ይቀመጡ ነበር። በእግዚአብሔርም ቤት ባሉ ጓዳዎችና ቤተ መዛግብት ላይ ነበሩ። የእግዚአብሔርንም ቤት የሚጠብቁ ጥዋት ጥዋትም ደጆቹን የሚከፍቱ እነርሱ ነበሩና በዚያ ያድሩ ነበር። ዕቃውም በቍጥር ይገባና ይወጣ ነበርና ከእነዚህ አንዳንዱ በማገልገያው ዕቃ ላይ ሹሞች ነበሩ። ከእነርሱም አንዳንዶቹ በመቅደሱ ዕቃ ሁሉ፣ በመልካሙም ዱቄት፣ በወይን ጠጁ፣ በዘይቱም፣ በዕጣኑም፣ በሽቱውም ላይ ሹሞች ነበሩ። ከካህናቱም ልጆች አንዳንዶቹ የሽቱን ቅባት ያጣፍጡ ነበር። የቆሬያዊውም የሰሎም በኵር ሌዋዊው ማቲትያ በምጣድ በሚጋገረው ነገር ላይ ሹም ነበረ። በየሰንበቱም ያዘጋጁት ዘንድ ከወንድሞቻቸው ከቀዓታውያን አንዳንዱ በገጹ ኅብስት ላይ ሹሞች ነበሩ። ከሌዋውያኑም ወገን የአባቶቻቸው ቤቶች አለቆች የነበሩ መዘምራን እነዚህ ናቸው። ሥራቸውም ሌሊትና ቀን ነበረና ያለ ሌላ ሥራ በየጓዳቸው ይቀመጡ ነበር። እነዚህ ከሌዋውያን የአባቶቻቸው ቤቶች አለቆች በየትውልዳቸው አለቆች ነበሩ። እነዚህም በኢየሩሳሌም ይቀመጡ ነበር። የሚስቱ ስም መዓካ የነበረው የገባዖን አባት ይዒኤል፣ የበኵር ልጁም ዓብዶን፣ ዱር፣ ቂስ፣ በኣል፣ ኔር፣ ናዳብ፣ ጌዶር፣ አሒዮ፣ ዛኩር፣ ሚቅሎት በገባዖን ይቀመጡ ነበር። ሚቅሎትም ሳምአን ወለደ። እነርሱ ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ይቀመጡ ነበር። ኔርም ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሜልኪሳን፣ አሚናዳብን፣ አስበኣልን ወለደ። የዮናታንም ልጅ መሪበኣል ነበረ። መሪበኣልም ሚካን ወለደ። የሚካም ልጆች ፒቶን፣ ሜሌክ፣ ታሬዓ፣ አካዝ ነበሩ። አካዝም የዕራን ወለደ። የዕራም ዓሌሜትን፣ ዓዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢንዓን ወለደ። ልጁም ረፋያ ነበረ። ልጁ ኤልዓሣ፣ ልጁ ኤሴል። ለኤሴልም ስድስት ልጆች ነበሩት። ስማቸውም ይህ ነበረ፦ ዓዝሪቃም፣ ቦክሩ፣ እስማኤል፣ ሸዓርያ፣ አብድዩ፣ ሐናን። እነዚህ የኤሴል ልጆች ነበሩ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 10። ፍልስጥኤማውያንም ከእስራኤል ጋር ተዋጉ። የእስራኤልም ሰዎች ከፍልስጥኤማውያን ፊት ሸሹ፣ ተወግተውም በጊልቦዓ ተራራ ላይ ወደቁ። ፍልስጥኤማውያንም ሳኦልንና ልጆቹን በእግር በእግራቸው ተከትለው አባረሩአቸው። ፍልስጥኤማውያንም የሳኦልን ልጆች ዮናታንንና አሚናዳብን ሜልኪሳንም ገደሉ። ሰልፍም በሳኦል ላይ ጠነከረ፣ ቀስተኞችም አገኙት፣ ከቀስተኞችም የተነሣ ተጨነቀ።
ሳኦልም ጋሻ ጃግሬውን፣ እነዚህ ቈላፋን መጥተው እንዳይዘብቱብኝ ሰይፍህን መዝዘህ ውጋኝ አለው። ጋሻ ጃግሬው ግን እጅግ ፈርቶ ነበርና እንቢ አለ። ሳኦልም ሰይፉን ወስዶ በላዩ ወደቀ። ጋሻ ጃግሬውም ሳኦል እንደ ሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወድቆ ሞተ። ሳኦልና ሦስቱም ልጆቹ የቤቱም ሰዎች ሁሉ በአንድ ላይ ሞቱ። በሸለቆውም የነበሩት የእስራኤል ሰዎች ሁሉ እንደ ሸሹ፣ ሳኦልና ልጆቹም እንደ ሞቱ ባዩ ጊዜ ከተሞቻቸውን ለቅቀው ሸሹ። ፍልስጥኤማውያንም መጥተው ተቀመጡባቸው። በነጋው ፍልስጥኤማውያን የሞቱትን ለመግፈፍ በመጡ ጊዜ ሳኦልንና ልጆቹን በጊልቦዓ ተራራ ላይ ወድቀው አገኙአቸው፣ ገፈፉትም። ራሱንና መሣሪያውንም አንሥተው ለጣዖቶቻቸውና ለሕዝቡ የምሥራች ይወስዱ ዘንድ ወደ ፍልስጥኤማውያን አገር ዙሪያ ሰደዱ። መሣሪያውንም በአምላኮቻቸው ቤት ውስጥ አኖሩ፣ ራሱንም በዳጎን ቤት ውስጥ ቸነከሩት። የኢያቢስ ገለዓድም ሰዎች ሁሉ ፍልስጥኤማውያን በሳኦል ላይ ያደረጉትን ሁሉ በሰሙ ጊዜ ጽኑዓን ሰዎች ሁሉ ተነሥተው የሳኦልን ሬሳ የልጆቹንም ሬሳ ወሰዱ፣ ወደ ኢያቢስም አመጡአቸው። በኢያቢስም ካለው ከትልቁ ዛፍ በታች አጥንቶቻቸውን ቀበሩ፣ 7 ቀንም ጾሙ። እንዲሁ ሳኦል በእግዚአብሔር ላይ ስላደረገው ኃጢአት የእግዚአብሔርንም ቃል ስላልጠበቀ ሞተ። ደግሞም መናፍስት ጠሪ ስለ ጠየቀ እግዚአብሔርንም ስላልጠየቀ ስለዚህ ገደለው። መንግሥቱንም ወደ እሴይ ልጅ ወደ ዳዊት አሳለፈው።